የሕዝብ ተወካዮች ምክር ቤት 13ኛ መደበኛ ጉባኤውን ሲያካሂድ በምክር ቤቱ በመገኘት በሀገራዊ ወቅታዊ ጉዳዮች ላይ ማብራሪያ የሰጡት ጠቅላይ ሚኒስትር ዶክተር አብይ አህመድ በሀገሪቱ በተደረገው ለውጥ ባለፉት 3 ዓመት ተኩል በለውጡ በርካታ ስራዎች መሰራታቸውን አንስተዋል። ከኢኮኖሚ ጋር ተያይዞ በሰጡት ማብራሪያ ከለውጡ በኋላ በዓለም የተከሰተው የኮቪድ ወረርሽኝ እንዲሁም ጦርነት፣ በሀገር ውስጥም የተፈጠረው ሰው ሰራሽና ተፈጥሯዊ አደጋዎች ኢኮኖሚውን መፈተን ቢችሉም በተወሰደው የለውጥ ስራ ኢኮኖሚው እድገት እንዲያስመዘግብ ሆኗልም ብለዋል። ጠቅላይ ሚኒስትሩ በማብራሪያቸው እንዳነሱት ባለፉት ዓመታት በኢትዮጵያ አየር መንገድና በኢትዮ ቴሌኮም ከፍተኛ ለውጦች መመዝገባቸውን ሲገልጹም ከአየር መንገዱ አንጻር 3.3 ቢሊዮን ዶላር ገቢ የነበረው አሁን ወደ 4.8 ቢሊዮን ዶላር መድረሱን ጠቅሰዋል። የኢትዮ ቴሌኮም ገቢም ከነበረበት 33.5 ቢሊዮን ብር ትርፍ 55 ቢሊዮን ብር መድረስ መቻሉን ገልጸዋል። ከኢንዱስትሪ ጋር በተያያዘም ከለውጡ በኋላ ሶስት የግብርና ምርቶች ማቀነባበሪያና ዘጠኝ ኢንዱስትሪያል ፓርኮች በድምሩ 12 የኢንዱስትሪ ፓርኮች ተገንብተው ወደ ስራ መግባቱ ኢኮኖሚው ላይ ለውጥ ማምጣት ችሏልም ብለዋል።
አጎዋ ቀርቶ እያለ እኮ ዘንድሮ የኤክስፖርት ኢንዱስትሪያችን አድጓል። በሚቀጥለው 15 20 ቀን በጀት ሲዘጋ ስለማቀርብ እዛ detail አልገባም ብዬ ነው። አጎዋም ተዘግቶ ጫናም እያለ እኮ የኤክስፖርት ምርታችን ኢንዱስትሪ አድጓል እንጂ አልቀነሰም። ግን እሱ ብቻ አይደለም። Import substitution ላይ በጣም ከፍተኛ ስራ ተሰርቷል። በጣም ከፍተኛ coal፣ ገብስ፣ ልብስ፣ ጫማ፣ ዩኒፎርም በጣም በርካታ ነገር ሀገር ውስጥ እያመረትን ነው። ድሮ billions የምናወጣባቸው ማለት ነው።
ከግብርና ጋር በተያያዘ በሰጡት ሀሳብ ግብርናን የማዘመን ስራ በስፋት እንደተሰራና የኩታ ገጠም ግብርና 45% መድረሱን አስታውሰዋል። ለግብርና የሚሰጠው የብድር መጠን በከፍተኛ ሁኔታ ማደጉን በመጥቀስም ዘንድሮ ብቻ መንግስት ለማዳበሪያ 15 ቢሊዮን ብር በኩንታል ከ1 ሺህ ብር በላይ መደጎም መቻሉንም አመላክተዋል። ለግብርናው ዘንድሮ ለብድር ከቀረበው 267 ቢሊዮን ብር ውስጥ ግብርና 34 በመቶውን ወስዷል። ለግብርናው ዘርፍ የተሰጠው ብድር 73 ቢሊዮን ብር ሲሆን ይህም ከአጠቃላይ የዓመት ብድር ከአንድ ሶስተኛ በላይ መሆኑንም ጠቅሰዋል። ለማዳበሪያ የወጣውንና የባንክ ብድርን ሳይጨምር መሆኑን የጠቀሱት ጠቅላይ ሚኒስትሩም ይህ ሁሉ ስራ ታዲያ ሀገሪቱን በቀጣይ ከራሷ አልፋ ለሌላው መትረፍ የምትችል እንደሚያደርጋትም ገልጿል።
ይህን አድርገን ባለፈው መኸር በመኸር 336 ሚሊዮን ኩንታል ነው ያመረትነው። የበጋ ስንዴ ሁለተኛው ዙር አላለቀም። እንደምታውቁት ለምሳሌ ባሌ 154 ሺህ ሄክታር ገና አልተሰበሰበም። በርካታ ቦታም እንደዚህ ያለ ገና የገቡ ያን ጠበቀ ሆኖ ቢያንስ ቢያንስ 23፣ 24፣ 25 ሚሊዮን ኩንታል ይጠበቃል። ከዛ በላይ የሚገፋ ግምት አለ። Minimum ግን 24፣ 23 ሚሊዮን በዝቅተኛው እናስገባለን የሚል ግምት አለ። በአንደኛው ዙር ካየነው አንጻር።
መንግስት በጀመረው የአረንጓዴ አሻራ መርሃ ግብር ሀገሪቱ በፍራፍሬና አትክልት ውጤታማ ለውጥ ማምጣቷንና ወደ ውጭ ከፍተኛ ምርት ለመላክ መቻሉንም አንስቷል። በዚህም 82.9 ሚሊዮን ዶላር መገኘቱን የገለጹት በቡና ምርትም ቢሆን ሀገሪቱ ለመጀመሪያ ጊዜ ከ1 ቢሊዮን ዶላር በላይ ኤክስፖርት ማድረጓን ያነሱት ጠቅላይ ሚኒስትር ዶክተር አብይ አህመድ ኤክስፖርቱ ከፍተኛ እድገት እየተመዘገበበት ስለመሆኑም ጠቅሰዋል።
ታስታውሳላችሁ፣ ኤክስፖርታችን ለ7 ዓመታት ከሪፎርም በኋላ ለ7 ዓመታት decreasing rate ነበር፣ አያድግም፣ አድጎ አያውቅም። ባለፈው ዓመትና ዘንድሮ ነው ሪፎርም ብለን devaluate አድርገን በሰራነው የሪፎርም ስራ በ2 ዓመት ውስጥ ተጨማሪ 1 ቢሊየን ጨምረን ሶስት የማይሞላውን አራት ያስገባነው። One third ከነበረው ኤክስፖርት የጨመረው በ2 ዓመት ነው።
ከዋጋ ግሽበት ጋር በተያያዘ ማብራሪያ የሰጡት ዶክተር አብይ አህመድ በርካታ ስራዎች በኢኮኖሚው ዘርፍ ቢሰሩም የኑሮ ውድነቱ ግን እየጨመረ መምጣቱን አንስተዋል።
ምክንያቱ ብዙ ነው። ያን ለመፍታት ብዙ ጥረት ተደርጓል። የምርት እጥረት እና የፍላጎት እድገት አንድ ምክንያት ነው። የንግድ ስርዓት መዛባት ሁለተኛ ምክንያት ነው። ሎጂስቲክስ ምርቱ እያለ ማቅረብ አለመቻላችን፣ መንገዱም ትራኩም ተጨምሮ ሌላ ምክንያት ነው። ግጭት፣ መፈናቀል ሌላ ምክንያት ነው። የፋይናንስ አጠቃቀም ሌላ ምክንያት ነው። ከዚህ ውጭ ግን በዓለም ደረጃ ያለውን የ inflation ሁኔታ ጊዜ ወስዳችሁ ማየት ይኖርባችኋል።
መንግስት የኑሮ ውድነትን ለመቀነስ የተለያዩ ስራዎችን እየሰራ እንደሚገኝ አንስተው መብራት፣ ውሃ፣ ማዳበሪያና ነዳጅን ጨምሮ በርካታ ነገሮች ላይ ድጎማ እንደሚያደርግም ጠቅሰዋል። የዋጋ ግሽበትን በቀጣይ ፈተናውን ለመቀነስም የተጀመሩ ስራዎች ተጠናክረው መቀጠል እንዳለበትም አንስተዋል።
ያን ለመቋቋም ምርትን ለማስፋት በከተማም በገጠርም የተደረገ ያለው ጥረት ተጠናክሮ መቀጠል አለበት። ሁላችን መልፋት አለብን። ክፍት ቦታ ማየት የለብንም። ጎመን፣ ሰላጣ፣ ቆስጣ፣ ቃሪያ በየቦታው መታየት አለበት። እንደ ዘይት ያለ በአጭር ጊዜ የማንመልሰውን በሌላ መንገድ እንጋፈጠው። እንደ ስንዴ፣ እንደ በቆሎ፣ እንደ ማሽላ ያለውን፣ እንደ ሰላጣ፣ እንደ ቆስጣ ያለውን ግን ማምረት የምንችለውን ደግሞ በስፋት ካመረትን በተወሰነ ደረጃ ያቀላል የሚል እምነት አለኝ።